ምናልባት ትንሽ ስትናገሪ ተቀላቅሎብኛል። ቃል ማለት በአንቺ አሁን ባጭሩ እግዚአብሔር ነው ወይስ ንግግር ነው?
በዮሐንስ ወንጌል ምዕራፍ 1 መሰረት በቃሉ ልክ ስናወራ በመጀመሪያ
አይ ማለት እንትኑን ጥቅሱ ላይ በኋላ ታብራሪልኛለሽ። መጀመሪያ ግን ምላሽሽ ማንነቱ እግዚአብሔር ነው ወይስ ንግግር ነው? ይሄ አሁን ብዙ ጊዜ የሚያከራክር ለሰዎችም ሊረዱት የማይችል ስለሆነ አድማጮችም እንዲረዱን እኔም እንድረዳ ቃል ምንድን ነው ራሱ ማንነቱ እግዚአብሔር ነው ወይስ ንግግር? አሁን እኔ እያወራ ያለሁት ቃል ነው እየተናገርኩ ያለሁት ንግግር ነው። ይሄ ልክ እንደዚህ ነው ቃል ማለት ይሄ ነው እዛ ጋር የተጠቀሰው ወይስ እግዚአብሔር ነው? ማንነቱ እንደዚህ speech ነው ወይስ እግዚአብሔር ነው ቃል የሚለው ማለት ነው።
Okay። አሁን የምትጠይቀኝ ስለ እኔ ስለ ምህረት ሳይሆን በመጽሐፍ ቅዱስ ላይ ስለተጻፈው ስለ እግዚአብሔር ቃልና ማንነት ነው እየጠየቀኝ ያለው። ስለዚህ መመለስ የሚቻለው ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ስለሆነ እግዚአብሔርን ራሱ ቃል ነው ብሎታል። ይሄው ቃል የሆነው እግዚአብሔር ደግሞ ቃል አለው ነው መጽሐፉ የሚያስረዳን። እግዚአብሔር መንፈስ ነው፣ በመንፈሱ ደግሞ ሕይወት የሚሰጥ ነው። እግዚአብሔርን ልትገልጠው ከሆነ በመጽሐፉ ልክ ቃል ነው፣ ቃሉን ይሰጣል። ቃል ምንድን ነው ብለህ ስትለኝ የእግዚአብሔር መታያ፣ የእግዚአብሔር መሰሚያ፣ የእግዚአብሔር ሁሉን መፍጠሪያ ዘሩ ራሱ ብሎታል። ይሄው እግዚአብሔር ደግሞ ቃል ነው ራሱ። ስለዚህ ከዚህ ቃል ከሆነው እግዚአብሔር በቃሉ ሁሉን ከሚያደርገው እግዚአብሔር በተለየ ግን ሌላ ቃል የሚባል ማንነት የለም እያልኩ ነው። ሀሳብህን አግኝቼው ከሆነ።
ምናልባት አሁን ባልሽ መሰረት እግዚአብሔር ራሱ ቃል ነው፣ እንደገና የሚናገረውም ቃል አለ ማለት ነው። ራሱ ቃል ነው፣ እንደገና ሲናገርም ሌላ ቃል አለው ማለት ነው።
በትክክል። የኃይል ቃል የሆነውን ቃሉን ሰጠ ይላል እኮ አይደለ? ራሱ።
አዎ፣ ግን አይ አሁን ያልኩት አግኝቻለሁ የአንቺን ምላሽ እግዚአብሔር ቃል ነው፣ እንደገና የሚናገረውም ቃል ነው እያልሽ ነው።
ቃል ነው፣ ቃልም አለው። አዎ።
ቃልም አለው። ያው ማለት ያው ቃል ያለውን ሊናገር ይችላል። ስለዚህ ቃልም ነው።
ይናገራል። ሁሉን ያደረገበት እኮ ነው። እግዚአብሔር በመሰማት ነው የሚታወቀው በብሉይ ኪዳን አይደል እንዴ? ይሰሙት ነው የነበረው። አዳም እግዚአብሔርን ያወቀው አዳም እያለ ሲጠራው የእግዚአብሔር የአምላክ ድምፅ በገነት ይመላለስ ነበር አለ። አዳምም ድምፅህን ሰማው ፈራው አለው። ስለዚህ በመስማት ነበር አዳም እግዚአብሔርን የሚያውቀው በቃሉ ማለት ነው። ይሄው ቃል የሆነው እግዚአብሔር በቃሉ ነው ለሕዝቡ የሚገለጥ ነው።
በቃ ያው እኮ አሁን በቃ ተረድቼሻለሁ፣ አግኝቼሻለሁ እኮ እኔም በቃ በአጭሩ አንቺ ያልሽው እግዚአብሔር ራሱ ቃል ነው፣ ቃልም አለው አልሽ አይደለ?
ትክክል።
መልካም እሺ። ይሄ ቃል ስጋ የሆነው ራሱ እግዚአብሔር ነው ወይስ በውስጡ ያለው ቃል ነው?
አዎ፣ ወጥቼ ስለሚል ከአብ ወጥቼ መጥቻለሁ ስለሚል ከአብ ወጥቶ ነው ያ ከአብ ዘንድ የነበረው፣ ከአብ ዘንድ እያለ ደግሞ ራሱ እግዚአብሔር የነበረው ማለት እግዚአብሔር አብ የነበረው ማለት ነው። ከሱ ወጥቶ ከሱ ደግሞ ወጣና
ስለዚህ ከሱ የወጣው ነው ስጋ የሆነው ማለት ነው።
አዎ፣ ከአብ ወጥቼ ይላል አይደል?
መልካም እሺ፣ ተረድቼሻለሁ። አሁንም ምላሽሽን አግኝቻለሁ። ስለዚህ በእግዚአብሔር ውስጥ ያለው ቃል ንግግር ሳይሆን ማንነት ነው ማለት ነው። ወጥቼ ካለ
ከእግዚአብሔር በተለየ አይደለማ። ከእግዚአብሔር በተለየ ሳይሆን
አይ ሁለት ሆነ እኮ። ይኸውልሽ ቅድም አንቺ ስትመልሽልኝ አሁን እኮ ምን መሰለሽ እኔ እንድታስረጂ ነው፣ ሌላም ለመከራከር አይደለም፣ እንድታስረጂ ነው። አሁን ለአንቺ ራሱ የገባሽን የተረዳሽው ማለት ነው። እኔ ያልተረዳሁትን ዝም ብዬ አልናገርም። አንቺ የገባሽን በራስሽ እንትን እግዚአብሔር ቃል ነው አልሽ፣ በእሱ ውስጥ ደግሞ ቃል አለው አልሽ። ይሄ ቃል የትኛው ነው ስጋ የሆነው ስልሽ በውስጡ ያለው ወጥቼ መጥቻለሁ ይላል አልሽ። እንግዲህ ከተናገረ በውስጥ በእግዚአብሔር ውስጥ ያለው ቃል ከተናገረ ማንነት አለው እኔ እያለ ነው፣ ራሱን እየገለጸ ነው። ወጥቼ መጥቻለሁ ካለ
ራሱን ገላጩ የሚገልጠው በቃሉ አይደለ እንዴ? ከሱ በተለየ ሁለት አካል የታየህ እንዴት ነው? ለምሳሌ አሁን እኔ አንተን እያየሁህ አይደለም፣ ግን እየሰማሁ ነው። አንተን ነው የምሰማ። ነገ physically ባገኘህ ስሰማ የነበርከው አንተ ነህ ለካ በአካል ደግሞ ተገናኘን እንላለን። የሆነው እንደዛ ነው። በብሉይ ኪዳን እግዚአብሔር ከህዝቡ ጋር የሚገናኘው በመስማት ነበር የሚያውቁት፣ ይሰማ ነው የነበረው። አዲስ ኪዳን ላይ ሲመጣ ደግሞ ይሄ መሰሚያው የሆነውን ቃሉን ደግሞ መታያው አድርጎ ነው የመጣው። ልጁ የሚለው ያለው ያ ከሱ ወጥቶ ሰው የሆነው መኖሪያው የሆነውን ነው ልጄ እያለው ያለው። ስለዚህ ሁለት ማንነት እዛ ጋር አናይም ነው።
ይኸውልሽ፣ አሁን አንቺ ራሱ በሰጠሽው ምሳሌ ማለት ነው፣ እኔን ቃሌን ነው እየሰማሽ ያለሽው። ኋላ ላይ ግን በአካል ብንገናኝ እኔን ነው የምታገኘው፣ ቃሉን ንግግሩን አይደለም፣ እያደመጥሽ ያለውን አይደለም። አሁን በዚህ መልክ ከሆነም ልውሰድ አሁን። ስለዚህ አሁን ወጥቼ መጥቻለሁ ሲል ራሱ ቃል የሆነው እግዚአብሔር ነው ማለት ነው። በውስጡ ያለው ሳይሆን ራሱ ነው ማለት ነው። ያኛው በውስጡ ያለው ንግግር ነው ማለት ነው። በቃ አሁን አንቺ በነገርሽኝ መሰረት ማለት ነው። ስለዚህ
እንደዛ እንዳይሆን አንተ physically የሚታይም ያለህ ነህ፣ ቃል የሚኖርህ እንጂ physically ደግሞ የሚታይ body ያለህ ነህ። እግዚአብሔር ግን ወደ ብሉይ ኪዳኑ ስትመጣ ምንም አይነት መታያ ሌላ physical የሆነ body ወይም አካል አልነበረውም። ስለዚህ መስማት ብቻ ነበረ። የቃልን ድምፅ ሰምታችኋል እንጂ መልክን ከቶ አላያችሁም እና እግዚአብሔር ይሄን ይመስላል እንዳትሉ፣ የቃልን ድምፅ መስማት ብቻ። ስለዚህ በመስማት ብቻ የሚያውቁት ይሄ እግዚአብሔር አማኑኤል ለመሆን ደግሞ ያስፈለገውና የሌለው ነገር ምንድን ነው? መታያው ሰውነት ነው ያስፈለገው። ስለዚህ ምን አረገ? ያን ቃል ከሱ ወጥቶ የእሱ መኖሪያ ሰውነት እንዲሆን አረገ ነው መጽሐፉ የሚለው።
ይኸውልሽ፣ እኔ አሁን ከመታየት ጋር አይደለም እንትን ያልኩት፣ አንቺ የተጠቀምሽው ምሳሌ ስለተጠቀምኩ እንጂ እኔ አሁን የትኛው ነው የሚለውን ማለት ነው ማንነቱን አንቺ እንድታመለክትኝ ነው። የትኛው ቃል ነው ስጋ የሆነው ብዬ
እኮ በማንነቱ ቃል የሆነው እግዚአብሔር ቃል ደግሞ ስላለው ያንን ዘሩ የሆነው ቃሉን ሁሉን የፈጠረበትን ቃሉን ደግሞ ነው ያወጣው።
አሁን እኮ ይኸውልሽ ጥሩ ቦታ እኮ ደርሰናል። አሁን አንቺ ቃል የትኛው ስልሽ ወጥቼ መጥቻለሁ ሲል መጀመሪያ በቃል ውስጥ ያለው ቃል አልሽኝ፣ በውስጥ ያለው ቃል አልሽ። Okay፣ እሱም ብዬ ደግሞ
በማን ዘንድ ያለው ቃል ነው?
በማን ዘንድ እንግዲህ እሱን አንቺ ነሽ ማብራራት የሚጠበቅብሽ።
አንደኛ ጴጥሮስ፣ አንደኛ ዮሐንስ ላይ አለለ ማለት ነው። አንደኛ ዮሐንስ ምዕራፍ 1 ላይ ከአብ ዘንድ የነበረው ይላል። ስለዚህ
እሺ፣ አብ ብለንም እንውሰድ፣ ችግር የለውም። እሺ፣ አብ እንበል።
ስለዚህ ይሄ አብ
አብም ለአንቺ ቃል ነው ማለት ነው አይደለ? አብም ቃል ነው።
ቆይ አንዴ፣ ይሄ አብ በማንነቱ ቃል ነው። ቃሉን ደግሞ ይሰጣል። ቃልም አለው ማለት ነው። መንፈስ ነው።
በቃ እሺ።
መንፈሱን ደግሞ ይሰጣል።
አሁን አንቺ እያልሽ ያለሽው በውስጥ ያለው በአብ ውስጥ ያለው ቃል ነው ስጋ የሆነው ወይስ ራሱ አብ ነው ቃል የሆነው?
ከአብ ዘንድ የነበረው፣ ከአብ ዘንድ የነበረው ከአብ ወጥቶ ቃል ያ ቃል ስጋ ሆነ አልኩ።
አጭር መልስ። ከአብ ወጥቶ እንጂ አብ አይደለም ማለት ነው። አንቺ
አብማ አይደለም፣ ከአብ ወጥቼ
Period። በቃ እሺ፣ በቃ አሁን በውስጥ ያለው ላይ እናውራ። በአብ ውስጥ ያለው ቃል ነው ወጥቶ መጥቶ ስጋ የሆነው በሚል ተስማምተሻል። በዚህ እናውራ። በዚህ
አለም እኔ እኮ አይደለሁም እያልኩ ያለሁት፣ ምናልባት ጥቅስ እያሳየው ብናወራ ሳይሻል አይቀርም። እኔ እንዳልኩ ሆኖ ከተሰማ።
አይ፣ ያው እኮ የአንቺን መረዳት ነው አሁን የኔና የአንቺ መረዳት
No፣ እኔ የራሴን መረዳት አይደለም፣ መጽሐፉ ያለውን ነው እየነገርኩ ያለሁት። መስማማት አለመስማማት ከተጠቀሰው ጥቅስ ጋራ የአንተ ጉዳይ ነው የሚሆነው። እኔም ደግሞ አንተ ስትናገር ጥቅስ ከሰጠኸኝ መስማማት አለመስማማት ከቃሉ ጋር የእኔ ጉዳይ ይሆናል ነው። እኔ ከራሴ
ገባኝ። እሺ፣ አንቺ እንዳልሽው መጽሐፉ እንደዛ ይላል ብዬ ልውሰድልሽ ወይስ እንዴት ነው? መጽሐፉ ይላል አንቺ የምትይውን ሁሉ መጽሐፉ ይላል።
አይልም። አላነበብከውም? ከአብ ወጥቼ መጥቻለሁ የሚለውን አላነበብክም?
አሁን እሺ መጽሐፉን ባለው እንበል፣ ከአብ ወጥቼ መጥቻለሁ የሚለውን አብ ውስጥ ቆይ ቆይ ቆይ፣ አብ ውስጥ ያለው ቃል ብለሻል አይደል?
አይ አላነበብክም?
አሁን በቃ በዛ ተስማማዋል።
አይ አላነበብክም ወይ አንተ?
አንብቤ ያለሁ።
በቃ ስለዚህ አንቺ ያልሽው አትበል መጽሐፉ ያለው።
እሺ አልልም፣ በቃ አልልም። እሺ፣ ስለዚህ ከአብ ወጥቶ የመጣው ቃል ማለት ነው ይናገራል ወይስ አይናገርም? ቃሉ ራሱ ማንነት አለው ወይስ የለውም? ይህን መልሽልኝ እስቲ።
አዎ፣ ስለዚህ መጽሐፉ ይመልስልሃል። ማንነት ኖሮት ከአብ በተለየ ሌላ ተናጋሪ ያለ ብሎ መጽሐፉ አይነግረንም። በእኔ
ወጥቼ መጥቻለሁ አንቺ እኮ አሁን አልሽኝ አይደል? እንደዛ ይላል አልሽ። እየተናገረ አይደል? ታዲያ እንደዛ ብሎ አልተናገረም?
ከአብ ወጥቶ ያ ቃል የአብ መታያ የአብ መተረኪያ ነው የሆነው።
ስለዚህ ጉዳይ ሲናገር ኢየሱስ ክርስቶስ ምን አለ? በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። ይሄ የምነግራችሁ ቃል ከራሴ አይደለም። ስለዚህ በዛ ሰውነት ሆኖ ነው በዚህ ዘመን መጨረሻ በልጁ ተናገረን የተባለው አብ ስራውን እየሰራ የነበረው።
በእኔ የሚኖረው እንደገና አብ በቃል ውስጥ ደግሞ አለ ማለት ነው።
ቪዲዮ መክፈት ከተቻለ ምናልባት ጥቅስ እያነበብን እናውራ። ምክንያቱም የኔ የመሰለህ ነው መሰለኝ ትንሽ እንትን ያደረገ መቀበል
አይደለም። ይኸውልሽ አብ ውስጥ ቃል አለ አልሽ። አሁን ደግሞ በእኔ ሆኖ እሱ ይናገራል አልሽ። በምን ውስጥ? በቃል ውስጥ ሆኖ ማለት ነው። አሁን እያልሽ ያለሽው ሁለቱ ነገር አይጋጭብሽም ለራስሽ?
ስላልሰማህ ነዋ።
ምኑን ነው ያልሰማሁት? እስቲ።
ቃል ስጋ ሆኖ እኮ ነው አብ በዛ ሆኖ እየተናገረ ያለው። በዛ ሰው
ስጋ ከሆነ በኋላ ነው ማለት ነው።
ምን የሆነው?
አብ በሱ ውስጥ ነው የተናገረው።
አው ስጋ ከመሆኑ በፊት በአብ ዘንድ የነበረው የአብ ቃል አብ ሁሉን የፈጠረበት አልኩ። ፈጣሪ እኮ አብ ነው፣ በቃሉ ይፈጥር ነበረ። ይሄ መፍጠሪያው፣ መስሪያው፣ መናገሪያው፣ መታያው፣ መገለጫው የነበረውን ደግሞ መታያው አደረገው። አዲስ ኪዳን ላይ ልጅ የሚለው ያለው ያ ያዘጋጀውን ሰው ነው። ያ ቃል ስጋ የሆነውን ነው ልጄ እያለው ያለው። ስለዚህ በዛ በልጁ ሆኖ በዚህ ዘመን መጨረሻ ለእኛ የተናገረን ማን ነው አለ? ያ ለአባቶች በነቢያት ሲናገር የነበረው እግዚአብሔር አብ ነው ብሎ መጽሐፉ በዚህ መልኩ አስቀመጠ።
እሺ፣ እኔ አሁን እዚህ ጋር የምጠይቅሽ ሁሉ በእርሱ በእርሱ ሆነ ይላል። በምንድን ነው በእርሱ የሚለው? በቃል ነው። አንደኛ እርሱ ሲል person ነው፣ ማንነትን እየተጠቀመ ነው በእርሱ የሚለው ዮሐንስ 1:3 ላይ። በዕብራውያን መጽሐፍ ደግሞ ምዕራፍ 1 ከቁጥር 2 ላይ ዓለማትን በፈጠረበት በልጁ ይላል። እዛ ጋር በልጁ ይላል። አሁን አንቺ ስትመልሽልኝ በእኔ ውስጥ ያለው አብ ይናገራል ያለው ከ incarnation ወይ ደግሞ በስጋ ከተገለጠ በኋላ ነው እያልሽ ነው ያለሽው። ታዲያ ከዛ በፊት ማንነት ከሌለው ለምን በእርሱ ተባለ? ዮሐንስ 1:3 ላይ። ዕብራውያን 1:2 ላይ ዓለማትን በፈጠረበት በልጁ። ዓለማት የተፈጠሩት እንግዲህ ከ incarnation በፊት ነው። Incarnation ኑ የዛሬ 2000 ዓመት ነው። በልጁ በፈጠረበት የሚለው ደግሞ መቼ ነው? በፍጥረት መጀመሪያ ላይ ነው። ስለዚህ ይሄ ማንነት የተጠቀሰው አንቺ ካልሽው ሀሳብ ጋር አይጋጭብሽም?
እሺ፣ አሁን በእርሱ ማለቱ ሌላ ማንነት እንዳለው person እንደሆነ አድርገህ ከጠቀስክ እነርሱ ስለ እኔ ይመሰክራሉ፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል አለና እነርሱ ስለ እኔ ይመሰክራሉ ይላል። እነርሱ የተባሉት እንግዲህ እነዛ ጽሁፎች ናቸው። ስለዚህ ማንነት እንስጣቸው። እነዛ ምስክር ሆነው ስለ እኔ ይመሰክራሉ የተባሉትን እነርሱ ብሎ ያላቸውን ዮሐንስ ወንጌል ምዕራፍ 5 ላይ እርሱ ማለት person የሚያደርገው ከሆነ እነርሱ ደግሞ የሚባሉ ሌሎች person ኦች አሉ ማለት ነው። ስለዚህ በዛ መልኩ አይደለም መጽሐፉ የሚያስቀምጠው። ሁሉ ከእርሱ በእርሱና ለእርሱ ነው ይለዋል። ከእግዚአብሔር አብ በእግዚአብሔር ቃል ለእግዚአብሔር ሁሉ ሆኗል ነው። ስለዚህ እርሱ የተባለ ነገር ሁሉ person ነው የምትል ከሆነ ብዙ እርሱዎች አመጣልሃለሁ ማለት ነው። እርሱ ምንድን ነው የሚለው? እኔ በአንዳቸውም ላይ አልፈርድም አለና ይሄ የምነግራችሁ ቃል እርሱ ይፈርድባቸዋል ይላል። ስለዚህ ኢየሱስ የተናገረውን ቃል ደግሞ person ሊሆን ነው ማለት ነው። ስለዚህ በዛ መልኩ አናየውም። Point ኡ ግን ይሄ አብ ቃል ነው፣ ቃሉን ደግሞ ይሰጣል፣ የኃይል ቃሉን ይሰጣል። ስለዚህ ወንድሜ እኔ እንደዛ ነው የምረዳው። እስኪ ለሌሎች ደግሞ ምናልባት ከኔ በተሻለ ሊያስረዱ ከቻሉ።
ዕብራውያን 1:2 መልሽና ወደ ሌሎች ጋር መሄድ ይቻላል።
እሺ፣ ዕብራውያን እሺ።
አንቺ አሁን 1:2 በልጁ ይላል። እሺ፣ በልጁ የሚለው ቃልን ነው እንግዲህ በልጁ ዓለማትን
አዎ፣ ቃል ስጋ ከሆነ በኋላ ማለት ነው። ማለት ሁሉን ወራሽ ባደረገው ይላል አይደለ? ከላይ ቁጥር 1 ላይ
ዓለማትን በፈጠረበት ይላል።
ትክክል። ዓለም ሲፈጠር በመጀመሪያው ቃል ነበረ ስለሚል በእግዚአብሔር ዘንድ ቃል በእግዚአብሔር ዘንድ ሳለ ልጅ አልተባለም። ከእግዚአብሔር ወጥቶ ስጋ ሲሆን ግን አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ስለሚል ልጅ የሚለውን ስያሜ ያገኘው term ኡ ቃል ስጋ ከሆነ በኋላ ያለ ነው። ቃል ስጋ ከመሆኑ በፊት ግን በእግዚአብሔር ዘንድ በቃልነት ነው የነበረው።
ያ ሁሉን መፍጠሪያው የሆነው ቃሉ ማለት ነው። በዚህ መልኩ ነው እኔ የምረዳው።
እሺ፣ ማስረጃ ከሰጠውሽስ ከስጋ ከመሆኑ በፊት
ልጅ ከተባለ፣ ልጅ የተባለበት ካለ እሺ እቀበላለሁ።
እሺ ላውጣ። እስከዛ ሌላ ማውራት ይችላል። ላውጣና ላሳይሽ እስከዛ።
መልካም።
እሺ፣ እንዲህ ይላል መዝሙር 110 ከቁጥር 13 ላይ፣ ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ ይላል። ከሆድ ወለድኩ ይላል። ይሄ ለኢየሱስ ክርስቶስ የተነገረ ትንቢት ነው።
እሺ፣ እኔ እንዴት እንደምረዳው ላስቀምጥልህ እሱን እና አንተ ደግሞ የራስህን ማስቀመጥ ትችላለህ። እዚህ ጋር ካየኸው እዛው 110 የጠቀስከው ላይ እግዚአብሔር ጌታዬን ጠላቶችን ለእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው ይልና ነው እንግዲህ፣ እግዚአብሔር የኃይል በትር ከጽዮን ይልካል፣ በጠላቶቹ መካከል ግዛ፣ ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለዱ እንደ መልከ ጼዴቅ ስርዓትም ብሎ ደግሞ አንተ ለዘላለም ካህን ነህ ይላል። ስለዚህ እዚህ ጋር ከሆዴ ቢሆን ኖሮ ምናልባት ሊያስኬድ ይችል ነበረ። ከሆድ ወለዱ የሚለውን ግን ራሱ መጽሐፍ ቅዱስ ሲፈታው ከእናቴ ሆድ ጀምረህ አንተ አምላኬ ነህ ይላል። From the womb ነው የሚለው። እግዚአብሔር ማህፀን አለው ማለት አይደለም። ስለዚህ በዛ እንኳን እንፍታው ቢባል ከሆድ ወለዱ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ልጁን ላከ ነው የሚለው። ስለዚህ ይሄ እንዳለ ክፍሉ ላይ ካየው ክህነትንም ቢሆን ጠላቶች የሚባሉት ነገሮች የሆኑት እዛ ጋር ትንቢታዊ ቃል እንጂ ሁን የሆነ ነገር በዛን ሰዓት የነበረ ነገር አይደለም ማለት ነው። እኔ እንደዛ ነው የምረዳው። አንተ ደግሞ የአንተን አስቀምጥና
አሁን ራሱ መጨረሻ ላይ አንቺ የምጠቅሽው ጥቅስ ራሱ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ልጁን ላከ፣ ልጁን ራሱ ላከ ሲል ልጁ ከ incarnation ም በፊት እንደሆነ ነው። ልጁን ላከ በሚለው እንጂ ቃልን ላከ አይደለም።
እሺ፣ እሱን እንዳንል ደግሞ ተስፋ ነው አለና አሁን በመዝሙረ ዳዊት ምዕራፍ 2 ላይ ያለውን እንኳን ለአባቶች የተሰጠውን ተስፋ መቼ እንደፈጸመው ነው የሚናገረው። በእነሱ ዘመን እንደፈጸመው አድርጎ ምዕራፍ 13 ላይ ሐዋርያት ስራ ላይ ታየዋለህ። በሁለተኛው መዝሙር ላይ አንተ ልጄ ነህ እኔ ዛሬ ወለድሁ ያለው ተስፋ እንደነበረና ፍጻሜውን ያገኘው ደግሞ በክርስቶስ መምጣት መሆኑን ይነግርሃል። So እኔ እንዲህ ነው ማየው። አንተ ደግሞ
እሱ ደግሞ እኔ ሐዋርያ ስራ ላይ ዛሬ ወለድኩ የሚለው ከምን ጋር ነው? ከትንሣኤ ጋር ነው። አውዱን ተከትለሽ ሐዋርያ ስራ ምዕራፍ 2 ላይ ካነበብሽ ከሞት ከመነሳቱ ጋር ተያይዞ ነው እንትን የተባለበት።
ከመሰጠትም ጋር አብሮ እንጂ ተስፋው ፍጻሜውን ያገኘው።
ማለት እኔ ወለድኩ የሚለውን አውዳዊ ፍቺ ይኖረዋል። አውዳዊ ማለት ነው። አሁን በሐዋርያ ስራ ላይ እንደዛ ሄደን ማንበብ እንችላለን። ሐዋርያ ስራ ላይም ሄጄ ላንብብልሽ።
አዎ፣ እንትንም ላይ አስቀምጦታል አደለ? እዛው ዕብራውያን ቅድም ያነበብነው ላይ እኔ አባት ሆነዋለሁ እሱም ልጅ ይሆነኛል ይላል። አባቱ ነኝ ሳይሆን አባት ሆነዋለሁ። So አባት ሆነዋለሁ ሲል መቼ ስንል ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ልጅ በልጅነት ኖሮ ቢሆን ኖሮ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ነው። Already ልጅ ነበረ እንዳንተ አባባል ከሆነ። እዛ ጋ ግን ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ዛሬ በዳዊት ከተማ እርሱ መድኃኒት የሆነ ክርስቶስ ተወልዶላችኋል። So ውልደቱ ሳይኖር ልጅ የሚለውን ስያሜ አልያዘም ነው። ያ ደግሞ የሆነው ቃል ስጋ ሲሆን ነው ነው። ይህን ያህል ነው ማለት የምችለው። እስኪ ለሌሎች ደግሞ ቦታ ልልቀቅ።
እሺ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ።